መርሃባ። በዛሬው ቪዲዮአችን ደግሞ እስቲ በአረብኛ ንግግራችን ላይ አንድ ሰው ሲያስደስተን ስድስት የተመረጡ የአረብኛ የማመስገኛ ንግግሮችን እንዲሁም ሰዎች ሽኩረን ሲሉን በአረብኛ ምን ብለን መመለስ እንዳለብን የምናስተምር ይሆናል። ሰላም ውድ የቻናላችን ቤተሰቦች፣ ይህ አረብኛ በቀላሉ የምንማማርበት አረብኛ እንማር የተሰኘው የዩቲዩብ ቻናላችን ነው። ለቻናላችን አዲስ ከሆናችሁ ቻናሉን subscribe እንዲሁም ቪዲዮውን like በማድረግ እንድትጀምሩት ስንል በአክብሮት እየጋበዝኩ ቀጥታ ወደ ቪዲዮ። በዚህ ቪዲዮ ሰዎችን እንዴት በአረብኛ ማመስገን እንደምንችል የምናስተምር ሲሆን እስከ ቪዲዮ መጨረሻ አብራችሁ እንድትቆዩ ስንል ጥሪዬን አስተላልፋለሁ። የመጀመሪያው የምስጋና ቃል አብዛኞቻችሁ የምታውቁት ሽኩረን ሲሆን በአማርኛ ፍቺው አመሰግናለሁ እያልን ነው። ሽኩረን አመሰግናለሁ ማለት ነው። ሁለተኛው የአረብኛ የማመስገኛ ቃል ሽኩረን ጀዚለን፣ ሽኩረን ጀዚለን በጣም አመሰግናለሁ እንደማለት ነው። በጣም አመሰግናለሁ ለማለት ስንፈልግ ከዚህ በኋላ ሽኩረን ጀዚለን እንላለን ማለት ነው። ሶስተኛው የአረብኛ የማመስገኛ ቃል መሽኩር፣ መሽኩር። ይህ የምስጋና ቃል በአማርኛ ፍቺው ልትመሰገን ይገባሃል እያልን ነው ማለት ነው ለወንድ። እስቲ ለሴት ሲሆን ደግሞ እንመልከት። መሽኩራ እንላለን። ለሴት ልትመሰገኚ ይገባሻል እያልን ነው ማለት ነው። አራተኛው የምስጋና የአረብኛ ቃል ባረከላሁ ፊክ፣ ባረከላሁ ፊክ። ይህ የምስጋና ቃል በአማርኛ ፍቺው አላህ ይባርክህ ወይንም ደግሞ ፈጣሪ ይባርክህ እያልን ነው ማለት ነው። ከቃሉ እንደምንመለከተው ባረክ አላሁ ፊክ እያልን ነው። ፈጣሪ ወይንም ደግሞ አላህ ይባርክህ እያልን ነው ማለት ነው። ይህም አንዱ የምስጋና የአረብኛ ቃላችን ነው ማለት ነው። አምስተኛው የአረብኛ የምስጋና ቃል ጀዛከላህ፣ ጀዛከላህ። ይህ የምስጋና ቃል በአማርኛ ፍቺው አላህ ይክፈልህ እያልን ነው ማለት ነው። ወይንም ደግሞ ፈጣሪ ይክፈልህ እንደማለት ነው። እዚህ ጋር አንድ tip ልጨምርላችሁ። ጀዛከላሁ ኸይረን ማለትም ትችላላችሁ። ይህም ማለት በአማርኛ ፍቺው መልካም ነገር አላህ ይክፈልህ ወይንም ደግሞ መልካም ነገር ፈጣሪ ይክፈልህ ብለን መልካም ምኞታችንን እየተመኘን ነው ማለት ነው። ጀዛከላሁ ኸይረን። ስድስተኛው የአረብኛ የምስጋና ቃል የአይጠከል አፊያ፣ የአይጠከል አፊያ ጤና ይስጥህ ብለን መልካም ምኞታችንን በጸሎት መልክ ወይንም በዱዓ እየተመኘንለት ነው ማለት ነው። የአይጠከል አፊያ ጤና ይስጥህ እያልን ነው ማለት ነው። እስካሁን ያየናቸው ሰዎችን በምናመሰግንበት ጊዜ መጠቀም ከምንችላቸው የአረብኛ ንግግሮች ውስጥ ሲሆኑ እስቲ ደግሞ በቀጣይ ሰዎች እኛን በሚያመሰግኑበት ጊዜ እኛ ደግሞ በአረብኛው በምን መልኩ ምላሽ መስጠት እንዳለብን እንመልከት።
ከላይ እንዳየነው شكرا ወይንም ደግሞ شكرا جزيلا የመሳሰሉትን የአረብኛ ቃላቶችን ተጠቅሞ ሲያመሰግኑን ምን ብለን በተለያየ መልኩ አገላለጽ ምላሽ መስጠት እንደምንችል እዚህ ጋር እንመለከታለን። እዚህ ጋር ግን አንድ tip ልጨምርላችሁ። شكرا ሲሉን በአረብኛ እኛ በተራችን ወይንም ደግሞ በምላሹ شكرا ማለት በፍጹም የለባችሁም። እንደዚህ ከማለት ይልቅ እስኪ ምን ብለን መመለስ እንዳለብን እንመልከት። የመጀመሪያው شكرا إلك፣ شكرا لك ወይንም ደግሞ شكرا إلك፣ ላንተም ምስጋና ይገባሃል እያልን ነው ማለት ነው። ወይንም ደግሞ አንተንም አመሰግናለሁ ብለን እየተናገርን ነው ማለት ነው። ስለዚህ ሰዎች ከዚህ በኋላ شكرا ሲሉን شكرا إلك ማለት ትችላላችሁ። ይህ ለወንድ ሲሆን እስኪ ደግሞ ለሴት እንመልከት። شكرا لكِ ወይንም شكرا إلك ማለት ትችላላችሁ። አንቺንም ምስጋና ይገባሻል ወይንም ደግሞ አንቺንም አመሰግናለሁ እያልን ነው ማለት ነው። ለብዙሃን ሲሆንስ شكرا لكم እንላለን። እናንተንም አመሰግናለሁ ብለን እየተናገርን ነው። شكرا لكم። ሁለተኛው የምስጋና ቃል عفوا፣ عفوا ሲሆን ይህ የምስጋና ቃል በአማርኛ ትርጉሙ ችግር የለውም ወይንም ደግሞ ምንም አይደል እያለን ነው ማለት ነው። عفوا። ሶስተኛው ቃላችን لا يهمك፣ لا يهمك። ይህ የቃል አይነት በአማርኛ ፍቺው ብዙ አያሳስብህ ወይንም ደግሞ አያሳስብህ ብለን ለመናገር የምንጠቀመው የአረብኛ ቃል ነው። አራተኛው የአረብኛ ቃላችን لا مشكلة እንላለን። لا مشكلة። ይህ የአረብኛ ቃል በአማርኛ ፍቺው ችግር የለውም ብለን እየተናገርን ነው። ከዚህ በፊት እንዳስረዳኋችሁ ከአንድ የአረብኛ ንግግር በፊት لا የሚል ቃል ካለ አፍራሽ ይሆናል ማለት ነው። ስለዚህ لا የሚለው ቃል እዚህ አገባብ ላይ የለውም ወይም እያልን ነው ማለት ነው። مشكلة ማለት ደግሞ ችግር ብለናል። ችግር የለውም ስንል لا مشكلة እንላለን። አምስተኛው የአረብኛ ቃላችን لا شكر على واجب፣ لا شكر على واجب። ይህ የአረብኛ ንግግር በአማርኛ ትርጉሙ ግዴታዬ ነው፣ ምስጋና አያስፈልገውም እያልን ነው ማለት ነው። ወይንም ደግሞ ኃላፊነቴ ነው፣ ምስጋና አያስፈልገውም እንደማለት ይሆናል። እዚህ ጋር እያብራራው ላስረዳችሁ። لا شكر ስንል لا شكر ማለት ቀጥታ ትርጉሙ ምስጋና አያስፈልግም እያልን ነው። لا የሚል ቃል ከፊት ስላለ። على ማለት ደግሞ በ ማለት ነው። واجب ማለት ደግሞ ግዴታ ነው። ምስጋና አያስፈልገውም በግዴታዬ ላይ ብለን እየተናገርን ነው። ስድስተኛውና የመጨረሻው ሰዎች ሲያመሰግኑን የምንጠቀመው የአረብኛ ቃል بكل سرور እንላለን። بكل سرور። ይህ የአረብኛ ቃል በአማርኛ ፍቺው በደስታ ብለን እየተናገርን ነው ማለት ነው። አንድ ሰው ሲያመሰግነን በደስታ ለማለት بكل سرور ትላላችሁ ከዚህ በኋላ።
እንግዲህ በዛሬ ቪዲዮ እንደተማራችሁና እንደተጠቀማችሁ ተስፋ እናደርጋለን። በቀጣይ ይዘንላችሁ እንድንመጣ የምትፈልጉትን ማንኛውም የአረብኛ ቃላት በ comment section ኣችን ላይ አስቀምጡልን። አብራችሁን ስለቆያችሁ ክብረት ይስጥልን።